እንግጫ ነቀላና የከሴ አጨዳ በልጃገረዶች እጅግ በጉጉት የሚጠበቅ በዓል ነው። ይህንን በዓል በጉጉት ሲጠብቁ ቀድሞ የሚዘጋጁት አንዱ የእንግጫ መደላደል ነው። የሚፈልጉትን ከሲ የት ቦታ ላይ እንዳለ ቀድሞ ይሄ ይሄ ብለው ያዘጋጃሉ። እንግጫም በተመሳሳይ የት ላይ ነው ያለ ይሄ ይሄ የሚለውን አብረው ተሰባስበው ሂደው እንግጫ የሚበቅልበት ከሴ ያለበት ቦታ ላይ ያደላድላሉ፣ ያመቻቻሉ። አንዷ ጓደኛቸው ቤት ምሽቱን በሙሉ እንጀራ አለ፣ ነጭ ጠላ፣ ውቅር የሚባል አለ፣ ጠላ፣ ዳቦ እዛ ቤት ውስጥ ያንን ሲጨፍሩ ያድራሉ። ሌሊቱን ሙሉ በነገራችን ላይ እኔም በዚህ አልፍ ያለውኝ ተጫውቻ አድጌ ያለውኝ ሌሊቱን ሙሉ እንቅልፍ አንተኛም ነበር። ሌሊት ይነሳሉ፣ ይጠራራሉ፣ ይሰባሰባሉ። ተሰባስበው እየተጫወቱ እየጨፈሩ ወደ እንግጫ ቦታቸው ነው የሚሄዱ። ወደ ከሲ ቀድመው ወደ አመቻቹት ከሲ፣ ቀድመው ወደ አመደላደሉት እንግጫ፣ እንግጫ የደነፋ ጋሻውን ደፋ፣ ከሲ አጨዳ ነው ብዬ ጤፍ አረሙዬ እያሉ እጅግ በሚያምር ቀልብ በሚያምር ዜማ እየተጫወቱ እየጨፈሩ እየዘለሉ ወደ ከሲና ወደ እንግጫ መንቀል ቦታ ይሄዳል። ሸገላልዬ ሸገላልዬ የፍቅር ነገር በሰማምጣ ሰፈር ከመጡ በኋላ የሚጀምሩት በሰፈራቸው ታላቅ ሰው ከሚባሉ ከትልቅ ሰው ቤት ይጀምሩና የጎነጎኑትን እንግጫ ወስደው እንቁጣጣሽ እያሉ ይሰጣሉ።
እንኳን ደህና መጣሽ፣ እንኳን ደህና መጣሽ።
እሱን ሲሰጡ እንግዲህ እንደየአካባቢው ይለያያል። ሽልማት የሚሰጥ አለ፣ ዳቦ የሚሰጥ አለ፣ ሎሚ የሚሰጥ አለ፣ ቅቤ የሚቀባ አለ። ሲሄዱ እና በደስታ በጉጉት ነው የሚቀበሏቸው። እሱ ሰው ያለው እንደየአካባቢው ከሽልማት ከተቀበሉ በኋላ ይጫወታሉ። እንዲህ በወር በወር እንደ ማበር፣ እንዲህ በአመት በአመት አይለየን ሞት እያሉ እጅግ በሚያምር ሁኔታ ተጫውተው ተመርቀው ታላቅ የሀገር ሽማግሌውን ምረቃ ተቀብለው ተመስግነው ይቀጥላሉ። ይወጣሉ፣ ወደ ሌላኛው ቤት ደግሞ ይቀጥላሉ።
ደስታ እንደ ዘወትር ዘንድ ደስታ ይሁንላችሁ። ተባረኩ። ሀብቱን ጸጋውን ያድላችሁ ልጆች ተባረኩ፣ ደስ ይበላችሁ።
ቤተ ክርስቲያን ላይም በር ላይ ሂደው ደጀ ሰላም ላይ እንቁጣጣሽ እያሉ ይሰጣሉ። የጎነጎኑትን እንግጫ ለቤተ ክርስቲያን ይሰጣሉ። ይሄ ምንድነው? ከአመት አመት በሰላም አድርሰን የመልካም ምኞት መገለጫቸው ነው። ይሄ ቤተ ክርስቲያን ላይ ወስደው የሚያበረክቱት የዛሬ አመት በቸር በሰላም እንዲያደርሰን ታቦትን አክብረው ቤተ ክርስቲያን ላይ ሂደው ያንን እንግጫ ሰጥተው ተጫውተው ማንም ጨዋታ የሚችል የማይችል የዛን ቀን እጅግ በሚያምር ሁኔታ ሁሉም ሰው የማይጫወት የለም። እንግጫ ነቀላና ከሴ አጨዳ በዓል ላይ ከምንም በላይ የሚቀድመው አለባበስ ነው። በተለይ በጉጉት የሚጠብቁት ያለ የሌለ ልብሳቸውን ጌጣቸውን አጊጠው አምረው የሚወጡበት ነው። ልጃገረዶች ለምሳሌ ብንወስድ ካለባበስ ምሪ ያስራሉ፣ መስቀል የተወሰነ በተወሰነ በጣም ሳይበዛም የተወሰነ ነገር ያረጋሉ። ቀሚሳቸው ፍቅር ቁርጥ ጥልፍ አለ። ይሄ ጉርድ ሽንሽን የምንለው ጉርድ ሽንሽን ነው የሚለብሱ ያላገቡ። ያገቡት ደግሞ ልክ እኔ እንዳደረኩት ከጸጉር አሰራር ጀምሮ ሹርባ በዚህ ዛፍ ስራ የሚባል በዚህ የሚሰራው ጆሮ ጌጥ ያረጋሉ። ይቺም እንደምታዩት የላይ መስቀል ያረጋሉ። ይሄ የታች መስቀል ይደረጋል። ድሪ እንደዚህ ያረጋሉ። ይሄ ጨረቃ ጠልሰም የምንለው እንደዚህ ያረጋሉ። አምባርም ያረጋሉ። አልቦ ሁሉ ያረጋሉ። ይሄን አርገው ያለ የሌለ ጌጣቸውን አምረው ተውበው እጅግ ቀልብን በሚስብ ያለባበስ ስርዓት ነው አምረው የሚወጡ በዛን ዕለት። በዚህ በዓል ላይ እጅግ የተለየ የጸጉር ስራ ነው በልጃገረዶች ላይ የሚታይ ጎልቶ የሚወጣ። በተለይ ደግሞ ጋሜ፣ ድስት ቅርድ፣ ሳዱላ፣ የዛፍ ስራ የሚባልም አለ። እሱን እጅግ ገና ከዋዜማው ጀምረው ሳዱላ የሚያወጡ ገና ከዋዜማው፣ ድስት ቅርድ የሚላጩ ገና ከዋዜማው ጀምሮ።